በኦሮሚያ ክልል አርሲ ዞን ሊሙና ቢልቢሎ ወረዳ የሚኖሩት አርሶ አደር ግርማ ከበደ በኩታ ገጠም የቢራ ገብስ ምርጥ ዘር ከሚያመርቱ አርሶ አደሮች አንዱ ናቸው። በማህበር ተደራጅተው በኩታ ገጠም ማረሳቸው አርሶ አደሮች ተቀናጅተን እንድንሰራ አስችሏል የሚሉት አቶ ግርማ በዚህም የተሻለ ምርት እንድናገኝ ሆኗል ይላሉ።
በሄክታር ከገብስ እስከ 50፣ አማካይ 50 ኩንታል እናገኛለን። ስንዴም ስለምናመርት ስንዴ እስከ 60 እናገኛለን። ባቅላ ያው rotation ስራ ስለምንሰራ አንዳንድ ጊዜ ባቄላም እናመርታለን። በሁለተኛ ዙር ገብስ እናመርታለን። በሶስተኛ ስንዴ ነው አፈራርቄ ነው የምናዘራ። ስለዚህ ከሁሉም ደህና ምርት እናገኛለን።
አርሶ አደሮች ከራሳቸው አልፎ ምርጥ ዘሩን በማባዛት ለገበያ እያቀረቡ መሆኑን የሊሙና ቢልቢሎ ወረዳ ምክትል አስተዳዳሪና የግብርና ጽሕፈት ቤት ኃላፊ አቶ ቡኒ ፈይሳ ተናግረዋል።
በአጠቃላይ ወደ 138 ሄክታር የሚሆን ነው የመሬቱ cover የሚያደርገው። እንደዛውም ደግሞ ወደ 395 ማህበራትን የያዘ ነው። እዚህ ላይ አሁን እንደምታዩት የቢራ ገብስ የተለያዩ ዘሮች ናቸው እነዚህ እዚህ ጋር እንደ ምርምር center ማለት ነው። ይሄ በአርሶ አደር ደረጃ ነው ማለት ነው። ከምግብ አልፎ አርሶ አደሮቻችን ወደ ገበያን ተኮር የሆነ የምርት ሂደት ላይ መግባታቸውን ነው የሚያሳየው ማለት ነው።
በመንግስት ኮሚኒኬሽን አገልግሎት አዘጋጅነት የተለያዩ መገናኛ ብዙሃን ባለሙያዎች በአርሲ ዞን የለማውን የመኸር ምርት ተመልክተዋል። የአርሶ አደሮች ምርጥ ዘር ብዜት ራሳቸውን ከመቻል ባለፈ ገቢ ምርቶችን መተካት በማስቻል የውጭ ምንዛሬን የሚያድን መሆኑን የመንግስት ኮሚኒኬሽን አገልግሎት ሚኒስትር ዴኤታ አቶ ከበደ ደሲሳ ተናግረዋል። በመንግስት የተተገበረው የግብርና ማሻሻያ በምግብ ራስን የመቻል ግብ እውን መሆኑን ማሳያ ነውም ብለዋል።
በራሳቸው ማሳ ላይ እያባዙ፣ ዘር እያባዙ፣ ፋብሪካው ላይ ጥራቱን እንትን እያረጋገጡ እያሰፉ ነው እየሸጡ ያሉትና አጠቃላይ በምግብ ራስን መቻል፣ በምናመርተው ነገር የፋብሪካ አቅርቦት እዚህ ማምረት የምንችለው ራስን መቻል የሚለውን ነገር በተግባር ያረጋገጥንበት የገብስ በተለይ ለብቅል ፋብሪካ የሚቀርብ የቢራ በተለይ የቢራ ፋብሪካዎቻችንን ለማንቀሳቀስ የሚያስችል የውጭ ምንዛሪን ወጪ ያስቀራ እጅግ በጣም ለውጥ የታየበት ያቀርነው ያለምነው ሁሉ እንደሚሳካ ማሳያ የሆነ ስራ ነው የተሰራው እዚህ አካባቢ።
እንደ ሀገር የተተገበረው የግብርና ማሻሻያ በዘመናዊ አስተራረስ ዘዴ ምርትና ምርታማነት እየጨመረ መምጣቱም ተመላክቷል።